ሰላም ጤና ይስጥልን ኦርቶዶክሳውያን ወንድሞች እህቶቼ፣ እንዴት ሰነበታችሁ? እኔ እግዚአብሔር ይመስገን ክብሩ ይስፋ ለመድኃኔዓለም በጣም ደህና ነኝ። ያው እንግዲህ እንኳን አደረሳችሁም። እንደገና ደግሞ ያው ስለ ሰማዕታቱ ደግሞ እንግዲህ እግዚአብሔር የሟቾችን ወገን እግዚአብሔር ያጽናቸው። እነሱ እንኳን ሰማዕታት ናቸው፣ ምውታን አይደሉም። ስለዚህ በረከታቸው ትድረሰን ለማለት እወዳለሁ። ሁለት ነገር እየታየኝ ነው። አንደኛው በጣም ደስ የሚል ነገር ነው። እሱ ምንድነው? አሁን ከዘር ፖለቲካ ሰው እየወጣ ከሃይማኖት አይበልጥም ዘሬ፣ ብሔሬ ከሃይማኖት አይበልጥም እያሉ አንዳንድ ወንድሞች እህቶች እያየው ነውና ይሄ ኦርቶዶክሳዊው የመሰባሰብ ነገር እያየው ነው። እሱ ጥሩ ነገር ነው፣ ደስ ይላል። ግን የሚገርመው ከመሸ በኋላ የምንነቃው ነገር በጣም ይገርመኛል። እስከ ዛሬ መንቃት ነበረብን፣ ግን ቢሆንም ጥሩ ነገር ነው። አሁንም አሁን ሁለተኛው አሁንም ይቀራል። ኦርቶዶክሳዊ ሆኖ መንግስት በተለዋወጠ ቁጥር መንግስትን የሚመስል ልክ ከትግራይ ወገኖች የሆኑ አካላት ሲገዙ እዛ ያሉት ተወላጆች ወደዛ መለጠፍ ነገር፣ ወደ ኦሮሚያ ሲመጣ ደግሞ እንደዚህ መለጠፍ፣ ወደ አማራ አይጠቅምም። አማራ ከዚህ በጣም ብዙ ጊዜ በዚህ ጉዳይ ተናግሬያለሁ። አማራ ስለሆንክ አትድንም፣ ኦሮሞ ስለሆንክ አትድንም፣ ትግሬ ስለሆንክ አትድንም፣ አፋር፣ ጋምቤላ ምንም ሁን በዚህ ዘመን ያው ለማጥፋት የሚታሰበው ይታወቃል። ከብሔር ወይም ከማህበረሰብ እገሌ የሚባል ብሎ ታርጋ የተለጠፈበት የማህበረሰብ ክፍል አለ። እንደ ሃይማኖት ግን ኦርቶዶክሳዊ ነው የሚፈለገው በዋናነት። የኢትዮጵያ ዋልታ ኢትዮጵያ እንድትቆም ያደረገው ማን ነው? በአድዋ ጊዜ ድል እንዲያደርጉ ያስተሳሰራቸው ማን ነው ተብሎ ሲያጠኑ ነጮቹም እዚህ የዚህ ሀገር የጥቁር ነጮቹም ወይም የሚገዙን ማለት ነው ኢትዮጵያውያን ፈረንጆች ቅኝ ገዢዎች፣ ያ ማለት አሁን የሚገዙኝ መንግስት ተብዬዎች ማለት ነው። የደረሱበት አንድ መደምደሚያ ኦርቶዶክሳዊነት ነው። ኢትዮጵያ እያለች አረንጓዴ ቢጫ ቀዩን ይዛ እያሰባሰበች የበጠበጠችን፣ ስለዚህ ለመከፋፈል ስለማትመች እሷን ማጥፋት አለብን ነው። ከማህበረሰብ ደግሞ እገሌ የሚባለው ማህበረሰብ ኢትዮጵያ ኢትዮጵያ እያለ ስለሚበጠብጥ እሱን መምታት አለብን። ስለዚህ ከማህበረሰብ የሚመታ የሆነ ያው በእነሱ ቋንቋ ብሔር የሚባለው ማለት ነው እንትና የሚባለው ብሔር ብለው ስም አውጥተውለት የሚጨፈጭፉት ማህበረሰብ አለ፣ ሁልጊዜ የሚገደል። ከሃይማኖት ደግሞ ኦርቶዶክሳዊት ናት። ስለዚህ ኦርቶዶክስ ከሆንክ ማንም ሁን ትገደላለህ። ከማህበረሰብ ደግሞ ሙስሊምም ብትሆን እዛ የፈረደበት ማህበረሰብ ከሆንክ ትገደላለህ። ስለዚህ በኦርቶዶክሳዊነታችን በማተባችን እንጽና ለማለት ነው። እንንቃ።